ሰላም የመላ ተከታታዮች፣ በዛሬው የመላ ፕሮግራማችን ለጸጉር ፈጣን እድገትና ልስላሴን በአጭር ጊዜ የሚያጎናጽፍ ቤት ውስጥ በቀላሉ ማዘጋጀት የምንችለውን ውህድ አዘገጃጀትና አጠቃቀም የሚያሳይ ቪዲዮ ይዘን ቀርበናል። ተከታተሉን። ጸጉሩ ውብና ረጅም እንዲሆን የማይመኝ የለም ማለት ይቻላል። ይህ እንዲሆን ግን ውድ ዋጋ ያላቸውን የጸጉር ማስዋቢያዎችን መጠቀም መፍትሄ አይሆንም። በመጀመሪያ አንድ ማስዋቢያን ስንጠቀም ለተወሰነ ጊዜ ሌላ ነገሮችን ሳንቀላቅል ለእኔ ጸጉር ምን ጠቀመኝ የሚለውን መመልከት መልካም ነው። በየቀኑ የጸጉርን ቆዳ ለአንድ ደቂቃ በሞቀ ዘይት ማሸት ሴሎቹ እንዲነቃቁ በማድረግ ፈጣን የጸጉር እድገት እንዲኖር ያስችላል። እንዲሁም የጸጉርን ንጽህና መጠበቅና ሙቀት ያላቸው የጸጉር ማስዋቢያዎችን መቀነስ ጸጉር እንዳይጎዳ ያደርጋል። በሳምንት አንድ ቀን ደግሞ ጸጉሩን ከመታጠቡ በፊት ይህ ከሙዝ ጋር የሚዘጋጅ ለሁሉም የጸጉር አይነት የሚሆነውን ውህድ መጠቀም ለጸጉር እድገት፣ ጸጉርን ለማለስለስ፣ ለሚደርቅና ለሚያያዝ ጸጉርም ጥሩ መፍትሄ ነው። ውህዱን ለማዘጋጀት የሚያስፈልጉ ግብአቶች: 2 የበሰለ ሙዝ፣ ግማሽ ብርጭቆ ውሃ ወይም የኮኮናት ወተት፣ 2 የሾርባ ማንኪያ ማር፣ 2 የሾርባ ማንኪያ የወይራ ዘይት ሲሆን አዘገጃጀቱም የተላጠ ሙዝና ማርን ውሃ እያደረጉ በደንብ መፍጨት። ውህዱ በጣም እንዳይቀጥን ውሃውን እየመጠኑ መጨመር። የውህዱ ውፍረት እንደ conditioner ሲሆን ጸጉርን ከስር ጀምሮ እስከ ጫፍ ድረስ በደንብ እያዳረሱ መቀባት። ከዚያም ለ20 ደቂቃ በላስቲክ ሸፍኖ ማቆየትና ሌላ ጊዜ በሚታጠቡበት ሻምፖና conditioner መታጠብ። ነገር ግን ጸጉሩ ካላስቸገሮት conditioner አለመጠቀም ይቻላል። ከሙዝ የጤና ጥቅሞች በጥቂቱ የአንጀት ቁስለትን ይከላከላል፣ አይምሮ እንዲነቃቃ ያግዛል፣ የደም ማነስ ችግርን ያስወግዳል፣ የሰውነት ሙቀትን ለመቆጣጠር ይረዳል፣ የድብርት ስሜትን ያስወግዳል፣ እንዲሁም የወር አበባን ተከትሎ የሚመጣ የስሜት መለዋወጥን ይቀንሳል። ሁሌም መርሳት የሌለብን ነገር ውሃ አብዝቶ መጠጣትን ነው። ከ8 ብርጭቆ የበለጠ ውሃ መጠጣት ጤናማ ቆዳና ጸጉር እንዲኖረን ያደርጋል። ውሃ አብዝቶ መጠጣት የደም ዝውውራችን ቀላል እንዲሆን ስለሚረዳን ጤናማ ተክለ ሰውነት ይኖረናል። ውሃ ጸጉራችን እድገትና ጥንካሬ እንዲኖረው ትልቅ ሚና ይጫወታል። ስለተከታተላችሁን እናመሰግናለን።